ሶደሬት።
ከመጻሕፍት ገጾች ብርቅርቅታ፣ ደራሲ ዳንኤል አስቴር፣ ተርጓሚ አብይ ደምሴ፣ ተራኪ ደጀኔ ጥላሁንና ኢየሩሳሌም ነጋ።
በማግስቱም ወደ ሳን ፍራንሲስኮ በአውሮፕላን ለመሄድ መቀመጫ አስያዘ። ከዚያም ለቀናት ሊያደርገው እየፈለገ ሳይፈጽም የቀረውን አንድ ነገር ለማድረግ ቆርጦ ተነሳ። 10 ሰዓት ሊሆን ሲል መኪናውን አስነስቶ ሂላሪ ወደምትሰራበት ዜና አገልግሎት ድርጅት አመራ። ያለ ምክንያት ከሕንፃው ለመግባት ስለማይቻልም በልዩ ዘዴ አግኝቶ የነበረውን የፖሊስ መታወቂያ ካርድ ለተቆጣጣሪዎቹ አሳይቶ አታሎ አለፈ። አስተናባሪዋንም ሂላሪን በስልክ እንድታገናኘው ጠየቃት። እሷም ባለስልጣን መስሏት ደወለችለት። ስልኩን ያነሳችው የሂላሪ ልዩ ጸሐፊ ነበረች። ስብሰባም ላይ መሆኗን ነገረችው። አስተዳደር ነክ ስብሰባ ነው ወይንስ ሌላ? አለ ቻፕማን ስለ ድርጅቱ ብዙ የሚያውቅ በማስመሰል።
ከምክትል ዋና ስራ አስኪያጅ ቤከር ጋር ናቸው።
ኦ ገባኝ። ግን በስንት ሰዓት የሚጨርሱ ይመስልሻል?
12 ሰዓት ላይ የሚሄዱበት ቀጠሮ ስላላቸው ከዚያ በፊት ይጨርሳሉ ብዬ ነው የምገምተው።
አመሰግናለሁ። ቻፕማን ስልኩን ዘግቶ ወደ ሂላሪ ቢሮ ለመውጣት ወደ ሊፍቱ ሄደ። ከዚያም ከእንግዶች ማረፊያ ክፍል ፈንጠር ብሎ ተቀመጠና መጽሔት ማገላበጥ ጀመረ። ሂላሪ ከቢሮዋ የወጣችው ልክ 11 ሰዓት ተኩል ነበረ። ቻፕማንም ማንም ሳይነግረው አውቋታል። ከጥቁሩ ጸጉሯ በስተቀር በአረንጓዴ አይኖቿ በተቀረው መልክና ቁመኗ ሌላዋ አሌክሳንድራ ነበረች። ልዩ ጸሐፊዋም በአክብሮት በመጥራት ስትሰናበታት ሰምቷል። ሂላሪ ራሷን ጎንበስ በማድረግ አጸፋውን መልሳላት ግራና ቀኝ ሳታይ ወጣች። ቻፕማንም ያን ጊዜ ከኋላ ኋላ ተከተላት። እሷ ከገባችበት ሊፍት አጠገብ ካለው ሌላ ሊፍት ውስጥ ገባ። ከሕንፃው ወጥታ በሹፌር ወደሚነዳው መኪናዋ ስትሄድ እሱም ወደ መኪናው ሄደ። የተጀመረውም ክትትሉ ቀጠለ። ከመሃል ከተማ ደርሳ ከመኪና ስትወርድ እሱም ወረደ። ክትትሉም ከመኪና ወደ እግር ተሸጋገረ። ከአንድ ሱቅ ውስጥ ገብታ ያኔውኑ በመውጣቷ ከበራፉ ቆሞ ከነበረው ቻፕማን ጋር ለጥቂት ሊጋጩ ነበረ። በአረንጓዴ አይኖቿ እንደ መገላመጥ ብላ አየችው። ትላልቅ አረንጓዴ አይኖቿ ነፍስን ሰርስረው የሚገቡ ነበሩ። ለቻፕማንም ግልጽ መልእክት አስተላለፉለት። ማንም እንዲቀርባት የምትፈልግ ሴት አልነበረችም። ሁለት ረጃጅም ሕንፃዎች አልፋ ከአንድ ቡና ቤት ውስጥ ገባች። ቻፕማንም ተከትሏት ገባ። የሂላሪ ቀጠሮ ከአንዲት ወጣት ሴት ጋር ነበረ። ሂላሪን ብድግ ብላ ከተቀበለቻት በኋላ ሁለቱም ተቀምጠው መነጋገር ጀመሩ። ስለምን እንደሚያወሩ ለቻፕማን ባይሰማውም ወጣቷ ሴት ከሂላሪ የምትጠይቀው እርዳታ ለመኖሩ ከሁኔታዋ ያስታውቃል። በመሃሉም ታለቅስ እንደነበረ ቻፕማን አይቷል። ሕፃን ልጅ ዳግመኛ እንዳያጠፋ ጣትን በመወዝወዝ እንደሚያስጠነቅቁት ሁሉ ሂላሪም ለሴትየዋ ተመሳሳይ ምልክት አሳይታት አንድ ነገር ተናገረች። በዚያን ጊዜም ሴትየዋ ከመቀመጫዋ ተነስታ ያለ ይሉኝታ የሂላሪን እጅ እያገላበጠች ሳመችው። ቻፕማን የራሱን ግምት ወሰደ። ሴትየዋ በጥፋት ከሥራ ተባራ፣ አሁን ግን ይቅርታ የተደረገላት መሆን አለበት አለ በሆዱ። ሂላሪ ከቡና ቤቱ ውስጥ ስትወጣ እንደ በፊቱ ኮስተርተር ብላ አልነበረም። ደግነት ስለሰራችም ሊሆን ይችላል ፊቷ ላይ ፈገግታ ይታይባት ነበረ። ወደ መኪናዋ ስትሄድ ቻፕማን ወደ መኪናው ሄደ። በ72ኛው አውራ ጎዳና አጠገብ ካለ አንድ መኖሪያ ቤት ፊት ለፊት ሂላሪ ወረደች። በራፉንም ከፍታ ገባች። ቤቱ ከቡናማ ድንጋይ የታነጸና ለዓይንም ማራኪ ሲሆን ከሌሎቹ ፈንጠር ብሎ የተሰራ ነበረ። የብቸኝነት ኑሮ ለመምረጧም ያም አንድ ምልክት ነበረ። በጣም አዘነላት። የልጅነት ዘመኗ ታሪክም ታወሰውና በሆዱ አለቀሰላት። ቆየት ብሎ ደግሞ ራሱን በራሱ አጽናና። ማን ያውቃል?
ስታዩዋት ብቸኛና ኮስታራ ሴት ብትመስልም ደስተኛ ልትሆን ትችላለች። ባል ባይኖራት እንኳን የምታፈቅረውና የሚያፈቅራት ሰው ሊኖር ይችላል አለ በሐሳቡ። ግን ያለፈው ታሪኳ ትዝ ሲለው የዛሬውኑ የብቸኝነት ሁኔታውን ሲያስበው ወዲያውኑ አልመስላለው። ወደ ቤቱም ሄዶ ካልጋው ላይ ጋደም እንዳለ የሚያስበው ስለ ሂላሪ ነበረ። ወዳየው መኖሪያ ቤቷ ሄዶ ሊያነጋግራት ዳርቶት ነበረ። እጇም በወዳጅነት ሊጨብጠው፣ ስለ አሌክሳንድራ ሊያወራት፣ የሚያፈቅራት ሰው ስለመኖሩ ሊገልጽላት። ግን ለዚህ ሁሉ ጊዜው ገና ነበረ። የሚጋን ነገር ቁርጡ መታወቅ አለበት። ከሳን ፍራንሲስኮ አውሮፕላን ማረፊያ የደረሰው ከቀጠሮ ጊዜ 2 ሰዓት ቀደም ሲል ነበረ። ስለዚህ ሬቤካን ለመገናኘት በቂ ጊዜ ነበረው ማለት ነው። ከአውሮፕላን እንደወረደም ወደ ተመዘገበበት ሆቴል ሄዶ እረፍት አደረገ። ከዚያም ወደ ሬቤካ ቤት አመራ። ቤቱ በ19ኛው ክፍለ ዘመን የተሰራ እንደመሆኑ ከውጪ ሲያዩት ያረጀ ይመስላል። ወደ ውስጥ ሲገቡ ግን የንጽህናው፣ የቤት ዕቃዎቹ ጥራትና የግድግዳዎቹ ጌጦች ለዓይን የሚማርኩ ነበሩ። ሬቤካም ብትሆን ዕድሜዋ ከ60 ይለፍ እንጂ ባለባበሷ፣ በፀጉር አበጣጠሯና በጠቅላላ ሁኔታዋ 50 ዓመት የሞላት አትመስልም። ሽበት ጣል ጣል ያለበትን ፀጉሯን ጉንጉን ተሰርተዋለች። ከነጭ ሸሚዝ ጋር ሰማያዊ ጂንስ ሱሪ ለብሳለች። እንደ ቀዩ የጆሮ ጉትቻዋ ሁሉ ከፀጉሯም ላይ የሰካችው አበባ ቀይ ነበረ። ላያት የደስ ደስ ያላት ብልህና በወጣትነቷ በጣም ቆንጆ የነበረች ሴት ናት። ቻፕማንንም ሞቅ ባለ ፈገግታ ከተቀበለችው በኋላ ወደ ግል ቢሮዋ እንዲገባ ጋበዘችው። የመጣበትም ምክንያት ካለማወቋም ይዞት የነበረውን የእጅ ቦርሳ በእንግዳ መቀበያ ክፍል ውስጥ አስቀምጦ ሲከተላት እንኳ ሌላ ጥርጣሬ አላደረባትም።
ሳይ ትልቅ ሰው ትመስለኛለህ። የእኔን እርዳታ የምትፈልግ አይነት አይደለም። ቡና ወይንስ ሻይ ይምጣልህ?
ፈገግ ብላ ጠየቀችው። ቻፕማን ምንም ለመጠጣት አልፈለገም። እንደዚያችም ያለችው መልካም ሴት ሊነግራት በመጣው ዜና እንድትበጠበጥ ፍላጎት አልነበረውም። ሆኖም ያ ለፓተርሰን የገባው ቃል ኪዳን እንዲናገር አስገደደው። የመጣው ስለ አንድ ለየት ያለ ጉዳይ ላነጋግሮት ነበረ። እርስዎና ባለቤትዎን በማፈላለግ ላይ ከቆየሁ ብዙ ቀናት አልፈዋል። ይህም ትልቅ ችግር ፈጥሮብን ነበረ። ከ30 ዓመታት በፊት በኒውዮርክ ያስመዘገባችሁትን የመጨረሻ አድራሻችሁን ብቻ ነበር ለማግኘት የቻልኩት። ቻፕማን ሰውነቱን እንደ መዘግነን አለው። ሬቤካ ግን እንደ ልማዷ ፈገግ አለችና በወንበሩ ላይ ተዝናንታ ተቀመጠች። በተረጋጋ አንደበትም
አዎ፣ ከኒውዮርክ ከመጣን ወዲህ በተለያዩ ግዛቶች ውስጥ ተዘዋውረን ሰርተናል። ወደዚህም የተመለስነው ባሌ በመታመሙ በቅርቡ ነው።
በጣም ታመዋል ማለት ነው?
ነበረ። አሁን ግን እየተሻለው ነው። ሽባ ሆኖ የነበረው እጅና እግሩ አሁን በመጠኑም ቢሆን እየተፍታታለት ነው።
ሚጋንስ? ቻፕማን የልቡ ትርታ ጨመረ።
በጣም ደህና ናት። አሁን ያለችው በኬንታኪ ግዛት ነው። ግን ሚስተር ቻፕማን ስለ እኔ ቤተሰብ እንዴት ለማወቅ ቻልክ?
እጅግ በመገረሟ ግንባሯን ቋጠር ታድርገው እንጂ ያ ፈገግታዋ ከፊቷ ላይ አልተለየም ነበረ። እኔ እንኳን የማውቀው ነገር አልነበረም። በተዘዋዋሪ መንገድ ግን እንዳውቀው ተደረግኩ። የሰለጠንኩት ትምህርት እንደርሶ በሕግ ቢሆንም በወንጀል ምርመራ ሙያ ላይ መሰማራቱን መረጥኩ እና በዚያ ሳቢያ ሚስተር አርዘር ፓተርሰን ከሚባሉ ሰው ጋር ለመተዋወቅ ቻልን እና እሳቸው ናቸው ስለ እርስዎ ቤተሰብ ያጫወቱኝ። ሚጋንም በጉዲፈቻ ልጅነት የሰጧቸው ሰው ስለሆኑ እንደሚያስታውሷቸው አልጠራጠርም። አይኑን ሰበር አድርጎ ተመለከታት። ይህን ስትሰማ ያ ሁሉ ፈገግታ ከፊቷ ላይ ከመቅጽበት ተገፎ
ምን አዲስ የተፈጠረ ነገር አለ? ለምንስ ነው ሚስተር ፓተርሰን ከዚህ ሁሉ ዓመታት በኋላ ሊያስታውሰን የበቃው?
ሬቤካም ፍርሃት በጣም ገብቷታል። ሚጋንን ነጥቆ የሚወስድባት መሰላት። ያ ፍራቻዋ ግን አዲስ ሳይሆን ምንጊዜም ያልተለያት ነበረ። ባጭሩ መሞቻቸው በመቃረቡ ነው። ከዚያ በፊት ግን ሶስቱም እህትማማቾች ደህና መሆናቸውን ለማወቅ ይፈልጋሉ። ሶስቱም ደስተኞች መሆናቸውንና የገንዘብም ችግር እንደሌለባቸው ለማረጋገጥ ይሻሉ። በሕይወት እንዳሉም ሶስቱን እህትማማቾች ለማገናኘት ምኞት አላቸው። እህትማማቾቹ እንደተነጣጠሉ እንዲቀሩ አይፈልጉም።
ለዚህ ጊዜው ዛሬ ነው። ከ30 ዓመታት በኋላ ቢገናኙስ ጠቀሜታ ይኖረዋል? ለእነርሱስ ቢሆን ምን ልዩነት ያስከትላል?
በንዴት የጥያቄ ጋጋታ ወረደችበት። የእህትማማቾቹ መገናኘት በሕይወታቸው ላይ ልዩነት ይኖረዋል የሚል እምነት ሚስተር ፓተርሰን አላቸው። የእሱ ፍርሃት ደግሞ ይገባኛል። ስሜቱ ምን ያህል እንደተጎዳ አውቀዋለሁ። በዚህም በጣም ነው የማዝነው። የሚናገራትን ሁሉ የምትሰማው አትመስልም ነበረ። ከንፈሯም በንዴት ደጋግማ እየነከሰች
ገና ሜጋን በጉዲፈቻ ልጅነት ከመውሰዳችን በፊት ጀምሮ ነበር ያስጠነቀቅነው። ከእነርሱም ሆነ ከእህቶቿ ጋር ምንም አይነት ግንኙነት ሊኖራት እንደማይችል ገልጸንለት ነበር። እኛም ወደ ካሊፎርኒያ የመጣንበት ዋነኛው ምክንያት ሜጋን ከተወለደችበት አካባቢና ማንነቷን ከሚያውቁ ሰዎች ለማሸሽ ነበረ እና ሜጋንን ምንም ከማታውቀው ታሪክ በአሁኑ እድሜዋ ለማስተዋወቅ መሞከሩ ትክክል አይመስለኝም።
ምርጫውን ለሷ ብንተው ከፈለገች ከእህቶቿ ጋር ለመገናኘት ትችላለች። ካልፈለገችም የሚያስገድዳት የለም። በነገራችን ላይ የምትኖረው በኬንታኪ ግዛት ውስጥ ነው ብለው የነገሩኝ ይመስለኛል።
አዎን፣ በሕፃናት ሕክምና የዶክትሬት ዲግሪዋን ወስዳ አሁን አፖላቺያ በሚባለው መንደር ውስጥ ልምምድ በማድረግ ላይ ናት።
ሬቤካ በልጇ ልዩ ችሎታ ኩራት ተሰማት። እዚያ ላገኛት እችላለሁ ማለት ነው? ቻፕማን ሲፈራ ሲቸር ጠየቃት። እንደፈራውም አልቀረ አባባሉ አናዷት ኖሮ ከመቀመጫዋ ብድግ ብላ
አይሞከርም፣ አታደርገውም
ጮኸችበት። በረድ ሲልላትም ከመቀመጫዋ ተመልሳ አረፍ አለችና በረጅሙ ከተነፈሰች በኋላ
እንዴት ከዚህ ሁሉ ዓመት በኋላ መጥተህ በሰላም የምትኖረዋን ልጃችንን ልትበጠብጣት ትፈልጋለህ? ለምንስ ነው ለሐዘን ልታጋልጣት የምትሻው? ለመሆኑ የወላጆቿን አሟሟት እንዴት እንደነበረ ታውቀዋለህ?
አዎ አውቀዋለሁ። ግን ሚጋንስ? ተራውን ጠየቃት።
ፍጹም አታውቀውም። ስለዚህ አቋሜን ግልጽልጽ አድርጌ ልነግርህ እፈልጋለሁ። በዛሬው ቀን ያቀረብክልኝ ጥያቄ ሊነሳ የሚገባ አይደለም። ሜጋን የጉዲፈቻ ልጅ መሆኗን እንኳን አታውቅም።
ትኩር ብላ ታየው ጀመረ። ሬቤካም ሆነች ባሏ ዴቪድ የሕግ ባለሙያዎች ብቻ ሳይሆኑ ለሰብአዊ መብቶች ተከራካሪዎች ናቸው የሚል ስም እንዳላቸው ቻፕማን ሰምቷል። ታዲያ እንደዚህ ያሉ የሰውን ዘር አፍቃሪ ፍጡሮች ከሆኑ እንደምን ለሚጋን የጉዲፈቻ ልጅነቷን ሳያሳውቋት ቀሩ የሚል ሐሳብ ተሰምቶታል። ስለምን ቀደም ብለው እውነቱን ነግረዋት ቢሆን ኖሮ የዛሬውን ችግር ባላስከተለ ነበረ። ሌላ ልጅ የላችሁ? ቻፕማን በሐዘኔታ ጠየቃት።
የለንም፣ እንዲኖረንም አንፈልግም ነበር። ሜጋንን እንደ አይን ብሌናችን ነው የምናያት። ከአራስነቷም ጀምሮ ነው ያሳደግናት። ስለዚህ እርሷም እንደ ወላጆቿ ነው የምትወደን። እኛም ካደገች በኋላ ስለ እውነተኛው ቤተሰቧ የምንነግርበት ምክንያት አልነበረም።
አሁንስ ልትነግሯት ፈቃደኛ አይደላችሁ? እምባ ያቀረሩ አይኖቿን ላለማየት እንደማቀርቀር አለ። እሺ ትለኛለች የሚል ግምት ከቶም የለውም። ቢሆንም የሚጋን አድራሻ ነግረዋለች። ካስፈለገ ወደ ኬንታኪ ግዛት ሄዶ አፈላልጎ ሊያገኛት ይችላል። ስለ እህቶቿ ማወቅ መብቷ ነው። ግን ታሪኩን ከሱ ከማታውቀው አፍ ከምትሰማው ይልቅ በምትወዳቸው አሳዳጊዎቿ በኩል እንድታውቀው ቢደረግ እንደሚሻል ተሰምቶታል። ሬቤካ መልስ ሳትሰጠው ለረጅም ጊዜ ስታስብ ቆየች። ከዚያም እርግጠኛ ባለመሆን
በአሁኑ ሰዓት እነግራታለሁ ወይንም አልነግራትም ከሚል ቁርጥ ካለ መልስ ላይ ለመድረስ ያዳግተኛል። በቅድሚያ ስለ ጉዳዩ ከባሌ ጋር ልወያይበት ይገባል። ከዚህ በፊት ግን የእርሱን የግል ሐኪም ማነጋገር ይኖርብኛል። ምናልባት ሐኪሙ ድንጋጤ ሊያስከትልበትና ከሌላ አደጋ ላይ ሊጥለው ይችላል ካለኝ ላላነሳበትም እችላለሁ። ቀደም ሲል እንደነገርኩ ባሌ ህመምተኛ ነው።
ችግሩ ይገባኛል። ለማንኛውም የምቆየው በማርክ ሆፕኪንስ ሆቴል ስለሆነ ከአንድ ወይም ከሁለት ቀን በኋላ ስልክ ቢደውሉልኝና ውጤቱን ቢገልጹልኝ።
ከአንድ ውሳኔ እንደደረስን እደውልልሃለሁ።
ከመቀመጫዋ ተነሳች። ይህም ለውይይታቸው ማብቂያ ምልክት ነበረ።
እስከዚያ ለምን ወደ ኒውዮርክ አትመለስም?
አለችው ከፊት ፊቱ ወደ በሩ እየሄደች። እዚህ ሆኜ መጠበቁ ይሻላል። ምናልባትም ባለቤቶ ሊያነጋግሩኝ ይፈልጉ ይሆናል።
ከመሰለ ጥሩ።
በመሰናበት እጁን ጨበጠችው። በዚህም ጊዜ ግን የቀድሞ ፈገግታዋን አላሳየችውም። በሩን ዘግታ ወደ መቀመጫዋ ተመልሳ በግንባሯ ከጠረጴዛው ላይ ድፍት አለች። ራሷንም በሁለት እጆቿ ይዛ ስታለቅስ ቆየች። እንደፈራችው ከ30 ዓመት በኋላ ልጇን ሊወስዱባት ነው። ለ30 ዓመት እንደ ወላጅ እናትና ልጅ የሚተያዩትን ሬቤካንና ሚጋን በማታውቃቸው እህቶቿ ሳቢያ ሊያራርቋቸው ነው። ለነ ሬቤካ ውለታ፣ ለዚያ ለፍቅራቸው የሚከፈላቸው ውለታ በዚህ መልክ መሆን አልነበረበትም። በዚያን ዕለት ከሰዓት በኋላ ላይ የዴቪድን ሐኪም አነጋገረችው። እንደ ሐኪሙም አባባል ከሆነ ዴቪድ ያንን አስደንጋጭ ዜና ቢሰማም በጤናው ላይ ጉዳት የማያስከትልበት ነበረ። ያም ሆኖ ሬቤካ ለ2 ቀናት ያህል ደፍራ ሳትነግረው ቆየች። በሦስተኛው ዕለት ግን ጨክና ነገረችው። ከደረቱ ላይ ተኝታ እምባዋን እያፈሰሰች ከመጀመሪያውም ስትፈራው የነበረው ነገር እንደደረሰ አጫወተችው። ሚጋንን የእሷ ብቻ እንጂ ሌላ ቤተሰብ እንዲኖራት አትፈልግም ነበረ።
ከእንግዲህ ስለ ሁሉም ነገር ለማወቅ ትፈልጋለች። ስለ እውነተኛዎች ወላጆቿ ማንነት ለመረዳት መጓጓቷ አይቀርም።
ለባሏ ፍርሃቷን ገለጸችለት።
ምን አለበት እናነጋግራታለና
አለ ዴቪድ።
ስለኛ ያላት የፍቅር ስሜት ይቀንሳል ብዬ እኔ የምፈራው።
ሬቤካ፣ ብዙ ብዙ ነገር ታውቂያለሽ። ታዲያ እንዴት በዚህ ቀላል ጉዳይ ለመጨነቅ በቃሽ? እንደምትወደን ታውቂያለሽ። እንደ እውነቱም ከሆነ ከአራስነቷ ጀምሮ ያሳደግናት እኛ በመሆናችን በማታውቃቸው ወላጆቿ የምትለውጠን አይመስለኝም። ስለሆነም እህቶቿን ብትገናኛቸው ምንም የሚያሰጋሽ ነገር ሊኖር አይገባም። ለምሳሌ እኔ በነገው ቀን ሁለት አይቻቸው ማላውቅ እህቶች አሉ ተብዬ ብነገር ልገናኛቸው እጓጓለሁ። ስላየኋቸው ደግሞ ላንቺ ወይም ለሚጋን ያለኝን ፍቅር ይቀንሰዋል ማለት አይደለም።
ሬቤካና ዴቪድ በዚሁ ጉዳይ ላይ እየደጋገሙ እስከ እኩለ ሌሊት ሲወያዩ ቆዩ። ሬቤካ በዴቪድ አስተያየት ሙሉ በሙሉ አልረካችም። አሁንም ቢሆን ሚጋንን የምታጣት እየመሰላት ፈርታለች። ዴቪድ ግን ዜናውን ለሚጋን የመንገር ኃላፊነት እንዳለባቸው ጽኑ አቋም ወስዷል። ተስፋ ወደ መቁረጡ ተቃርቦ ለነበረው ቻፕማን በማግስቱ ሆቴሉ ሬቤካ ስልክ ደወለችለት። በምሳ ሰዓት ቤት ድረስ እንዲመጣ ጋበዘችው። ለሚጋንም እንዴት እንደሚነግሯት ለረጅም ጊዜ ተወያዩ። ችግሩን ለማቃለል ሲል ቻፕማን ሳይወድ በግድ የአሌክሳንድራንና የጉዲፈቻ እናቷን የማርጋሬትን ሁኔታ አንስቶ በዝርዝር አጫወታቸው። በመጨረሻም ላይ ለሚጋን እንደ አሌክሳንድራ ሁሉ ሬቤካ እንድትነግራት ከእልባት ላይ ደረሱ። ሚጋን ከ2 ሳምንታት በኋላ ለረፍት ትመጣ ነበረ። ጥሩም አጋጣሚ የሚሆነው ያ ወቅት በመሆኑ ከዚያ በኋላ ለቻፕማን ስልክ ልትደውልለት ተስማምተው ተለያዩ። ወደ ኒውዮርክ እንደተመለሰ ሚስተር ፓተርሰንን ማነጋገር ነበረበት። ህመሙ እየተባባሰበት በመሄዱ ቢሮ መሄድ ካቆመ ውሎ አድሯል። ስለ ሚጋን መገኘት በመስማቱ ቢደሰትም ለ2 ሳምንት ያህል የመጠበቁ ጉዳይ ግን እሱንም ቻፕማንንም አሳስቧቸዋል። በመሃሉ ሊሞት እንደሚችል ግልጽ ነው። ሆኖም ሌላ አማራጭ ባለመኖሩ ያለው ዕድል በትዕግስት መጠበቁ ብቻ ነበረ።
ከዚህ በኋላ
የሬቤካን መልስ በስልክ ጠብቅና ውጤቱን እንደሰማው ስለሚገናኙበት ቀን ቀጠሮ ይዛለሁ። በአሌክሳንድራ በኩል አንዳችም ችግር አይኖርም። በመሰለኝ ዕለት በጥራት እንደምትመጣ ገልጻልኛለች። ሂላሪን ግን አሁን ላነጋግራት አልፈልግም። የቀጠሮ ዕለት ሲቃረብ ባነጋግራት እንደሚሻል ይሰማኛል። ትክክል ነበረ። ሂላሪ እህቶቿን ረስታቸዋለች። ሌት ተቀን እንዳላለቀሰችላቸው፣ አገኛቸዋለሁ ብላ እንዳልጓጓችላቸው ወሽመጧ ቁርጥ ብሎ አሁን የሚታያት የስራዋ ጉዳይ ብቻ ነበረ። በዚያ ላይ ደግሞ ፓተርሰንን ዳግመኛ ለመገናኘት እንደማትፈልግ አያጠራጥርም። ፓተርሰንም በቻፕማን ውጤት በመደሰቱ ተሰናብቶት ሊወጣ ሲል
በጣም ነው የማመሰግነው። ሶስቱንም እህትማማቾች ታገኛቸዋለህ የሚል ግምት አልነበረኝም።
እኔም አልመሰለኝም ነበረ። ቻፕማን ፈገግ አለ። ሐቁን ለመናገር ክትትሉን ሲጀምር እንኳንስ ሁሉንም ቀርቶ አንደኛዋን እንኳን አገኛለሁ የሚል ተስፋ አልነበረውም። አሁን ግን ሂላሪን፣ አሌክሳንድራን፣ ሚጋንን ሶስቱን አግኝቷቸዋል። ምናልባትም ከጥቂት ሳምንታት በኋላ ለ30 ዓመት ያህል የተለያዩ እህትማማቾች ይገናኙ ይሆናል። ቻፕማንም የተጣለበትን አደራ ተወጣ ማለት ነው። ይህንንም ሲያስበው አንድ ሸክም ከትከሻው ላይ የወረደለት ያህል ቀለል አለው። የቀድሞዋ ሚስቱ ኤልዋዝም ምሳ በመብላት ላይ እንዳሉ የተናገረችው ትዝ ያለው በዚያን ወቅት ነበረ። ሶስቱም እህትማማቾች ከተገናኙ በኋላ ነው የቻፕማን አእምሮ እንደ ድሮ ከሐሳብና ከጭንቀት ነፃ የሚሆነው። ቃል እንደገባችው ሬቤካ ከ2 ሳምንት ተኩል በኋላ ስልክ ደወለችለት። ከድምጿም እንደተረዳው ከሆነ ያንን ታሪክ ለሚጋን መንገሩ ምን ያህል እንደከበዳት ሊያውቀው ችሏል።
የፈራሁትን ያህል አልደነገጠችም። በጣም ነው የኮራሁባት። ምንጊዜም ለእርሷ ከፍተኛ ግምት ነበረኝ። ወደ ኬንታኪ ግዛት እንደተመለሰች ራሷ ስልክ ደውላ ታነጋግርሃለች።
አሁን ላነጋግራት አልችልም ማለት ነው? ቻፕማን ረጋ ብሎ ጠየቃት። ሬቤካ የስልኩን መነጋገሪያ በእጇ ሸፍና አጠገቧ ካለ አንድ ሰው ጋር ተነጋገረች። ከዚያም የሚያውቀው አይነት ድምፅ ሰማ። ያ ድምፅ ከአሌክሳንድራ ድምፅ ቅላጼ ጋር ተመሳሳይ ነበረ። አሳሳቃቸውም የማይለይ ነው።
ሚስተር ቻፕማን ኖት?
አዎ ነኝ።
ምንጊዜም ያልጠረጠርኩትን ታሪክ ሰማሁኝ።
በጣም አዝናለሁ ሚጋን። ጤናማውን ኑሮሽን በመበጥበጤ ከልቤ ነው ይቅርታ የምጠይቅሽ።
ለምን? ምንም ያጠፉት ነገር የለም። ግን ሊያነጋግሩኝ የፈለጉት ስለምን ነበረ?
ከእህቶችሽ ጋር ስለምትገናኙበት ቀነ ቀጠሮ ለመያዝ ነበረ።
የሚመቸኝን ቀን ለመናገር በግድ ወደ ስራ መደቤ መመለስ አለብኝ። ከዚያም በኋላ ነው ከአለቃዬ ጋር ተነጋግሬ ፈቃድ የማገኝበትን ቀን የማውቅ።
ቀኑን በስልክ ትገልጭልኛለሽ?
ቆይ እስቲ።
ለጥቂት ጊዜ ዝም አለች። በአእምሯ የምታሰላው ነገር ነበረ። ቀጠል አድርጋም
ከመስከረም 1 ቀን ጀምሮ የአንድ ሳምንት እረፍት ስለሚኖረኝ ለምን በዚያን ጊዜ አናደርገው?
ጥሩ፣ እንግዲያው አሌክሳንድራ ከወዲሁ እንድትዘጋጅ መስከረም 1 ቀን በጊዜያዊ ቀጠሮነት እንያዘው።
እሺ።
ሚጋን አሁንም ጥቂት አሰብ ካደረገች በኋላ
ከእህቶቼ ጋር ከመገናኘቴ በፊት ስለ እነርሱ አንዳንድ ነገር ለማወቅ እፈልጋለሁ። ስለዚህ ማስቸገር ባይሆንብኝ የፊታችን ቅዳሜ ኬንታኪ ድረስ ቢመጡ።
በደስታ።
በጣም አመሰግናለሁ።
ተሰናብታው ስልኩን ዘጋች። የሚጋን ድምፅ ከታላቅ እህቷ ከአሌክሳንድራ ጋር ተመሳሳይ ቢሆንም እንደ አስተዳደጓ አስተሳሰቧም ለየት ያለ ነበረ። አሌክሳንድራ ገራገርና ፎልፏላ ስትሆን፣ ሚጋን ግን ኮስታራና ፍጹም የሥራ ሰው ነበረች። በሕክምና ሙያዋ ለመርዳት የመረጠችውም እድል የጠመመችባቸውን ድሃ ቤተሰቦች ነበረ። በዚህ አይነቱ ሙያ ላይ መሰማራትን አሌክሳንድራ አልማው አታውቅም። ተንደላቃ በማደጓም ድህነት የሚባል ነገር ስለመኖሩም የምታውቅ አትመስልም። ሂላሪም ብትሆን የወጣትነት ጊዜዋን በስቃይና በመከራ ታሳልፈው እንጂ አሁን ከከፍተኛ ስልጣን ላይ በመድረሷ ትኩረቷ ሁሉ ከዚያ ደረጃ ላለመውረድ ኑሮዋን በዘዴና በጥንቃቄ መምራት ነበረ።
ከአንድ ማኅፀን የወጡ፣ ከአንድ አባት የተወለዱት እህትማማቾች በአስተዳደጋቸው ልዩነት ሳቢያ ያላቸው ዓለማዊ አመለካከት የተለያየ ለመሆን በቃ። ይህንንም በማሰላሰል ላይ እንዳለ ነበረ ቻፕማን አሌክሳንድራ ተናግራው የነበረው አንድ ነገር ትዝ ያለው። ስለ ሂላሪ ታሪክ አንስቶ ሲያወጋት በእህቷ የደረሰውን ስቃይ ከራሷ ጋር በማወዳደር ሕይወት ብርቅርቅታ ናት፣ ትበራለች፣ ትጠፋለች። በቅድሚያ አባትና እናታችንን አሳጣችን፣ ከዚያም እንድንበታተን አደረገችን። እኔ እንደ መሳፍንት ልጅ ሳድግ የሂሊ ዕድል ግን የጨለመ ሆነ ብላው ነበረ። እውነትም ሕይወት ብልጭልጭታ፣ ብርቅርቅታ። አሁን ደግሞ የሕይወት ሌላ ገጽታዋ በሚጋን ተከሰተ። ሚጋን በሕክምና የዶክትሬት ዲግሪ አላት። እንደ ሌሎቹ ቢጤዎቿ ከተማን ሳትመርጥ በአንድ የገጠር መንደር ውስጥ የሚኖሩ ድሆችን በመርዳት ላይ ነበረች። የትናንቷ ምስኪኗ ሂላሪ በዓይን ላይ ውልብ ያለች የስቅቅታ ብልጭልጭታ። ዋና ሥራ አስኪያጇ ሂላሪ እንደ ሰሜን ኮከብ የምታበራ ሌላ ብርቅርቅታ። ከነገሥታት ዘር ተጋብታ የወለደችው አሌክሳንድራ እንደዚሁ ሌላ የኮከብ ጽሬት ብልጭልጭታ። ሚጋን ወጣቷ ሐኪም የአጥቢያ ኮከብ ፍልቅልቅታ። ዎከር ሶላንጅ፣ ሶላንጅ ዎከር። በኒውዮርክ ከተማ አንድ ጊዜ እንደ ፀሐይ ሞቀው እንደ ጨረቃ ደምቀው ያበሩ የነበሩ ሌላ ብልጭልጭታዎች። ሕይወት ምንጊዜም አፍታ ይበረቅ፣ ወገግ ፈካ፣ ቦግ ጭልም፣ ብልጭልጭታ፣ ብርቅርቅታ፣ ውልብልብታ። ከሚጋን ጋር ቀጠሮ ይዞ እንደጨረሰ ወዲያውኑ ለሚስተር ፓተርሰን ደውሎ ስላገኘው ውጤት አጫወተው። ቀጠለናም አሌክሳንድራን ለማነጋገር በካፌራት ወደሚገኘው ቤቷ አሁንም ስልክ ደወለ።
አትለኝም።
በጣም ከመደነቋ የተነሳ ጠየቀችው።
እውነት ሁለቱንም አገኘሃቸው? ለመሆኑ ሜጋን የት ነው ያለችው?
አለችው ጉጉቷ እንደጨመረ። በአሌክሳንድራ ሁኔታ ቻፕማን በመገረሙ ፈገግ አለ። ሜጋንን ለ30 ዓመት እንደተለየቻት ሳይሆን ሳታያት ጥቂት ቀናት እንዳለፈ እህቷ አስመስላ ነበር አጠያየቋ ሁሉ። በሕክምና የዶክትሬት ዲግሪዋን አግኝታ በኬንታኪ ግዛት ውስጥ በማገልገል ላይ ትገኛለች።
የአምላክ ያለ፣ ትንሿ ሚጋን ዶክተር ለመሆን በቅታለች። ይገርማል። ሂላሪስ ደህና ናት?
አዎ ደህና ናት። በቅርቡ አይቻታለሁ።
እና ለእርሷም መስከረም 1 ቀን እንደምንገናኝ ነግረሃታላ?
የሚመልስላትን ለመስማት ልቧ ተሰቅሎ ጠበቀች። እስካሁን አልነገርኳትም። ቀኑ ሲቃረብ ባነጋግራት ይሻላል የሚል ግምት አለኝ። የፈካው ፊቷ ክስም አለና
ሳታገኛት ለስራ ወይንም ለሌላ ጉዳይ ከከተማ ውጪ ብትሄድስ?
ቅሬታዋን ባለመሸሸግ ገለጸችለት። ሐሳብ አይግባሽ፣ ሌላ ቦታ እንደማትሄድ ስለማውቅ ነው። በዛ ላይ ደግሞ የትም ብትገባ ከእኔ እንደማትሰወር መዘንጋት የለብሽ። ሁለቱም ተሳሳቁ። ከዚያም ጥቂት ተጨዋውተው የስልክ ንግግራቸውን አበቁ። ስልኩ ከመዘጋቱ ወዲያውኑ አሌክሳንድራ መነጋገሪያውን አንስታ ወደ እናቷ ደወለች።
እማዬ። አዎ ነኝ አክሲ፣ ደህና ነሽ? ሁለቱንም አገኛቸው እኮ። ምኖቹን?
ማርጋሬት ገና ከመኝታዋ ተነስታ የቀረበላትን ቡና በመጠጣት ላይ እንዳለች ነበረ አሌክሳንድራ ስልክ የደወለችላት። ስለዚህም ነው ምን ዕቃ ጠፍቷት ሌላ ሰው አግኝቶላት ይሆናል ብላ በመገመት አሁንም ምኖቹን ስትል ደግማ የጠየቀቻት።
እህቶቼን ነዋ። ሚስተር ቻፕማን አሁን ከኒውዮርክ ደውሎ ነገረኝ። ሁለቱንም አግኝቷቸዋል።
የአሌክሳንድራ ደስታ ለከት ባይኖረውም ያ ዜና ማርጋሬትን ሳያስደነግጣት አልቀረም። እንደሷ ግምት ቻፕማን እህትማማቾቹን ጨርሶ አያገኛቸውም የሚል ነበረ። ያ የተመኘችው ተስፋ ግን አሁን ደበዘዘ።
ጎሽ፣ በጣም ደስ የሚል ዜና።
ማርጋሬት አሌክሳንድራ እንዳትታዘባት እሷም የተደሰተች በመምሰል
ደህና ስራ ይዘዋል አለሽ? አዎን፣ አንደኛዋ ሐኪም ናት፣ ትንሽቱ ማለቴ ነው። ትልቋ ደግሞ ሄላሪ በኒውዮርክ ውስጥ በሚገኝ አንድ የዜና አገልግሎት ድርጅት ዋና ስራ አስኪያጅ ናት። የሚያኮሩ አማቾች ወጥቷቸዋል። አንቺም ብትሆኚ የተጋባሽው ከነገስታት ዘር ነው። ታሪካችሁ ቢጠናቀር ቆንጆ ፊልም ይወጣዋል።
ከልቧ ላለመናገሯ አሌክሳንድራ ገብቷታል። ልታጽናናት ይገባ ስለነበረም
እማዬ፣ ምን ማለትሽ ነው? እህቶቼን ስላገኘሁ ላንቺ ያለኝ ፍቅር ይቀንሳል ማለት አይደለም። አንቺን የምወድሽ በእናትነትሽ ነው። እባክሽ እመኚ።
ማርጋሬት ባመነቻት ደስ ባላት ነበረ። ግን እንደ ሬቤካ ሁሉ እሷም ልጇን የምታጣት እየመሰላት መፍራቷ አልቀረም።
መቼ ልትገናኙ ነው? መስከረም 1 ቀን። ቻፕማን እንደነገረኝ ከሆነ በኮኔክቲክት ግዛት ውስጥ ባለው በሚስተር ፓተርሰን ቤት ነው ለመጀመሪያ ጊዜ የምንገናኝ። ለሄነሪስ ምን ብለሽ ትነግሪዋለሽ? ስለዚህ እንኳን ጠለቅ ብዬ አላሰብኩበት። ያም ሆኖ በኒውዮርክ ስለሚገኘው ስለ አንቺ ንብረት ጉዳይ ለመነጋገር ነው የሚሄደው ብለው ምን ይመስልሻል? ፈጽሞ አያምንሽም። አውቃለሁ፣ ግን እውነቱን እንዳልነግረው ደግሞ ፍርሃት ፍርሃት አለኝ። እስቲ ለማንኛውም ጊዜ ስላለኝ የሚያዋጣኝን ምክንያት እፈልጋለሁ።
በዚሁ ተለያዩ። ግን 5 ደቂቃም ሳይሞላ ማርጋሬት ተራዋን ስልክ ደውላ አሌክሳንድራን አነጋገረቻት።
እኔም አብሬሽ እሄዳለሁ።
አሌክሳንድራ የሰማችው ማመን አቅቷት
ምን አልሽ እማዬ? እውነትሽን ነው? አዎ የምሬን ነው።
ማርጋሬት የእህትማማቾቹን ግንኙነት በቅርብ ሆና ለመከታተል ብቻ ሳይሆን ለአሌክሳንድራም ሽፋን ልትሰጣት ፈልጋ ነበረ። በተለይም የፈራችው ከአሌክሳንድራ መለየቱን ነው።
ግን እኮ እማዬ ወደ ሮም እሄዳለሁ ብለሽኝ ነበረ። ለእኔ ስትይ ይህን ያህል መቸገር የለብሽም። የሮሙ ጉዞዬስ መለስ ይደርሳል። ቀድሞውንም ቢሆን ወደዚያ ለመሄድ ያሰብኩት ያችን ጓደኛዬን ማሬሳን ለመጠየቅና እግረ መንገዴንም ጥሩ ጥሩ ጫማዎች ለመግዛት ነው። ለዚህ የሚያጣድፈኝ ነገር የለም። አንቺን ቅር እስካላለሽ ድረስ አብሬሽ ብሄድ። ለምን እንደዚህ ትያለሽ እማዬ? ምኑ ነው ቅር የሚለኝ?
እምባዋ ባይኗ ግጥም አለ። እናቷ ግን ይህን ያህል መስጋት አልነበረባትም።
አንቺ አብረሽኝ በመሄድሽ ራሴን እድለኛ ነው የማደርገው። ለእኔ ስትይ ካላሰብሽው ችግር ውስጥ እንዳትገቢ ብዬ ነው። ለምን ትቀልጃለሽ አሌክሳንድራ? ለእኔ ችግር የሚሆንብኝ ከአንቺ መለየቱ እንጂ ከአንቺ ጋር አብሮ መሄዱ አይደለም።
ጥቂት እንደማሰብ ካለች በኋላ ያልተጠበቀ አንድ ነገር በአእምሯ ብልጭ አለባትና
እንዳውም አክሴልንና ማሬንም ይዘናቸው እንሄዳለን።
አሌክሳንድራ በዚህ በእናቷ አዲስ ሐሳብ በጣም ነው ደስ ያላት። አንድም ጊዜ ተለይቷት የማያውቁትን ሕፃናት ለጥቂት ቀናትም ቢሆን በሞግዚት እጅ ትታቸው ለመሄድ አልፈለገችም። ጉዱ እንግዲህ የሄነሪ ጉዳይ ነው። እንኳንስ ልጆቹን ቀርቶ ለሷም ቢሆን የሚፈቅድላት አይነት ሰው አልነበረም።
ግሩም ሐሳብ ነው ማማ። እኔ ኮኔክቲክት ደርሼ እስከምመለስ ድረስ ሶስታችሁ ኒውዮርክ ትጠብቁኛላችሁ። ከዚያም ወደ ፓሪስ ከመመለሳችን በፊት የተወለድኩበትን ከተማ እየተዘዋወርን እንጎበኛለን። በጣም ጥሩ። ከአሁኑ ወደ ኒውዮርክ ደውዬ ሆቴል እንዲያዝልን አደርጋለሁ። የአውሮፕላን ቲኬት ከወዲሁ መግዛት ስለሚያስፈልገን ከዚህ የምንነሳበትን ቀን ብትነግሪኝ። መስከረም 1 ቀን የሚውለው ቀን ስለሆነ እኛ ሮብ ዕለት ብንነሳስ? ልክ ነሽ። ለማንኛውም 10 ቀን ያህል እንደምንቆይ አድርጌ ሆቴል አስይዛለሁ። ካልሽስ ከዚያ በፊት ልንመለስ እንችላለን። በጣም አመሰግንሻለሁ። በጣም ነው የምወድሽ እማዬ። እኔም በጣም ነው የምወድሽ አክሲ። የቱን ያህል እንደምወድሽ ታውቂያለሽ።
ቻፕማን ካነጋግራት ቀን ጀምሮ በሐሳብ ተዋልል የነበረችው ማርጋሬት ዛሬ ተረጋጋች። አሌክሳንድራ እንደማታጣት ዛሬ ተማመነች። ሄነሪ ኩርፊያና ንዴት በርዶለት ከባለቤቱና ከልጆቹ ጋር ጥቂት ቀናት ለማሳለፍ ወደ ካንፌራት ከመጣ ውሎ አድሯል። አንድ ቀን ከበረንዳው ላይ ተቀምጠው የሰዓት በኋላ ሻይ በመጠጣት ላይ እንዳሉ አሌክሳንድራ ያንን ልትነግረው ፈርታ የነበረውን ነገር አነሳችበት።
በነሐሴ ወር ማብቂያ ላይ እማማ ወደ ኒውዮርክ አብሬያት እንዲሄድ ጠይቀኛለች።
በተቻለ መጠን ቀላል ነገር አስመስላ ልታቀርበው ሞክራ ነበረ። ቀናልና ክፉኛ ገላመጣት። ለፓሪሱ አድራጎቷ ይቅርታ ያድርግላት እንጂ አሁንም በታሰበው ቁጥር ውስጥ ውስጡን እንደ በገነ ነበረ።
ምን ለመሆን?
አላት የጎሪጥ እያያት።
አይ ነገሩስ ቀላል ነው። በኒውዮርክ ውስጥ ስላላት ንብረት አንዳንድ የምትፈራረመው ውለታ ስላላት አብሬያት እንድሄድ ጠየቀችኝ።
አይቻልም
አላት ኮስተርተር ብሎ።
ልጆቹም እኮ አብረውኝ ይሄዳሉ።
ከት ብሎ ሳቀና
ልጆቹም? የምትገርሚ ሴት ነሽ። ለምንድን ነው በነሐሴ ውስጥ ኒውዮርክ መሄድ ያስፈለገሽ?
እናቷንና እሷን በጀርባው ሌላ ተንኮል የሚሸሩበት ከመሰለው ጊዜው ቆይቷል።
በነሐሴ መጨረሻ ላይ ነው። ለልጆቹም ቢሆን ጥሩ ድል ነው እላለሁ። የሴት አያታቸውን አገር አይቶ ቢመጡ ክፋት የለውም።
በነሐሴ ወር ልትሄጂ አትችይም። እኔ በምፈቅድልሽ ጊዜ ያውም ልጆቹን ሳትይዢ ልትሄጂ ትችያለሽ።
ምርር ያለው አነጋገሩ እንደ ቀዝቃዛ አየር በሰረሰሯ ሲወርድ ይሰማታል። ባያውቀው ነው እንጂ አሌክሳንድራ ለመሄድ ቆርጣለች። ልጆቿንም ጭምር ይዛ ከመሄድ ምንም ኃይል አያስቀራትም ነበረ።
ተሳስተሃል ሄነሪ፣ የምሄደው በነሐሴ ነው። ከእናቴና ከልጆቼ ጋር ለመሄድ ወስኛለሁ።
ከተቀመጠበት በንዴት ቱር ብሎ ተነስቶ ቁልቁል እያፈጠጠባት
ትንሽ ያበዛሽው ይመስለኛል። ለመሆኑ ከመቼ ወዲህ ነው አንቺም ብሎ ወሳኝ? በዚህ ጣሪያ ስር ስለ አንቺም ሆነ ስለ ልጆቹ ውሳኔ ለመስጠት የሚችል አንድ ሰው ብቻ ነው። ይህን ላስታውስሽ እወዳለሁ።
የሌባ ጣቱም በዛቻ ወዛወዘ።
ከመጻሕፍት ገጾች ብርቅርቅታ። ደራሲ ዳንኤል አስቴር፣ ተርጓሚ አብይ ደምሴ፣ ተራኪ ደጀኔ ጥላሁንና ኢየሩሳሌም ነጋ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።